ይስጥልን ውድ አድማጮች፣ ሳምንታዊውን የካሳለፍነው ሁሉ ፕሮግራማችንን እነሆ ጀምረናል። የዛሬውን ዝግጅታችንን ከመጀመራችን በፊት አድማጮቻችንን በትውስታ ወደ ኋላው ዘመን እንወስዳችሁ ዘንድ ወደድን። ወቅቱ የኤችአይቪ ቫይረስ ስርጭት አሳሳቢ መሆኑ በስፋት መነገር የጀመረበት፣ በመላው ዓለም ያሉ የመገናኛ ብዙኃን ተከታታይነት ያለው ማንቂያና ማስተማሪያ መልእክቶችን የሚያስተላልፉበት ወቅት ነበር። በወቅቱ በኢትዮጵያ ቴሌቪዥን ይታይ የነበረ አንድ ተከታታይ ድራማ ነበር። የድራማው ርዕስ የሻማ አምባ ይሰኛል። ያ ድራማ በተመልካች አእምሮ ውስጥ የፈጠረው ተጽዕኖ የላቀ እንደነበረ ተመልካቾች ያስታውሱታል ብለን እናምናለን። የታሪኩን ማጠንጠኛ ወይም ደግሞ ጭብጡን በኤችአይቪ ቫይረስ ላይ ያደረገው ድራማው እስከዚያ ድረስ አይነኬ ስለነበረው ቫይረስ በድፍረትና በገሃድ እንዲወራ፣ ሰውም በጉዳዩ ላይ እንዲነጋገርበት ምክንያት ሆኗል። ከዚህ ባሻገርም የሻማ አምባ ተወዳጇን ተዋናይት መሰረት መብራቴንና ተዋናይና ጸሐፊ ተውኔት አበባየሁ ታደሰን እንድናገኝ ምክንያት ሆኖናል ማለት ይቻላል። ሁለቱ ተዋናዮች ከሕዝብ ጋር በጣም በስፋት የተገናኙበትና የተዋወቁበት አጋጣሚም ያ ድራማ እንደሆነ የሚዘነጋ አይደለም። የዛሬው የካሳለፍነው ሁሉ እንግዳችን በሀገር ውስጥና በውጭ ሀገር ጭምር በነበረበት ጊዜ ሁሉ ከጥበብ ሳይለይ ከ25 ዓመታት በላይ ያሳለፈ ተዋናይና ጸሐፊ ተውኔት ነው። ቀደም ብለን ባነሳነው ድራማ ላይ ዋናውን ገጸ ባህሪ በመጫወት በሕዝብ ዘንድ ከፍተኛ እውቅና ያገኘም ተዋናይ ነበር። ባለፉት 20 ዓመታት ኑሮውን በአሜሪካን ሀገር በካሊፎርኒያ ግዛት አድርጎ ቤተሰብ መስርቶ እየኖረ ነው። አንዳንድ ጊዜ ወደ አገር ቤት ጎራ ይላል። በቅርቡም ለአጭር ቆይታ ወደ አገሩ መጥቶ ነበር። በእቅድ የያዛቸውን አንዳንድ ጉዳዮች አከናውኖ ተመልሷል። በነበረው ቆይታም በሚኖርበት ሀገር የሚያዘጋጃቸውን ጥበባዊ ስራዎች እየላከ ከኢትዮጵያ ሬዲዮ ጋር አብሮ ለመስራት ያለውን ፍላጎት ለመግለጽ ወደ ቢሮአችን ጎራ ብሎ ነበር። በዚያ አጋጣሚም ትላንትን እያነሳሳ የቅርብ የሩቁን ትዝታ እያስታወሰ ግለ ታሪኩን በቤተኝነት ስሜት በሰፊው አካፍሎናል። ከተዋናይና ጸሐፊ ተውኔት አበባየሁ ታደሰ ጋር በስቱዲዮ ያደረግነውን ቆይታ የመጀመሪያ ክፍል በመሸጋገሪያ ሙዚቃ እያጀብን እንደወረደ እንድታደምጡት በዚህ መልኩ አዘጋጅተነዋል። ፕሮግራሙን እያደመጣችሁ ከእኛ ጋር እንድትቆዩ በአክብሮት ጋብዘናል። በቅድሚያ አመሰግናለሁ።
እኔም በጣም አመሰግናለሁ ደረጀ። የሩቅ ዘመን ወዳጆች ነበርን። አሁን ደግሞ ዛሬ ዘመን አልፎ እንግዲህ 21 አመት፣ 23፣ 4 አመት ይሆናል። ያንን busy ነበርኩ የተወሰነ አመት። እንደገና ተገናኝተን እንደዚህ ሀሳብ ለማካፈል እድል ማግኘት ቀላል አይደለም።
ከ20 አመት በላይ ከአዲስ አበባም ከኢትዮጵያም ርቀህ በስደት እንደምንኖር ነው የምናውቀው። የተለያዩ ስራዎችን ግን እንደምሰራ ደግሞ እንሰማለን፣ እናገኛለን፣ እናነባለን። ከመውጣት በፊት የነበረውን አበባየሁ እናስብ። Art ና አንተ የተገናኛችሁበትም ማለት ነው።
እኔ እንግዲህ በቀደመው ዘመን የተለያዩ ስራዎች በዚህ ጣቢያ ስሰራ ቆይቻለሁ። በተለይ በቅዳሜ ከሰዓትና እሁድ ጠዋት ድራማዎች ላይ። ፈረንሳይ ለጋሲዮን ነው ተወልጄ ያደግኩት እና ፈረንሳይ ለጋሲዮን ደግሞ ትንሿ ሆሊውድ ናት ይባላል። ግን ከኔ ጋር እንዴት እንደተገናኘች አላውቅም። እኔ ትንሿ ሆሊውድ በሚለው አካሄድም ሄጄ እንዴትም ተዋናይ እንደሆንኩ እውነት ለመናገር አላውቅም። ተፈጥሮዬም ለተዋናይነት የሚጋብዝ አልነበር። በጣም ፈሪ ነኝ። ዝምታንም እወድ ነኝ። መጽሐፍ ማንበብ እወዳለሁ። ቤተክርስቲያን መሄድ ደስ ይለኛል እና እጽፋለሁ። በኢትዮጵያ ሬዲዮ ቅዳሜ መዝናኛ የሚተላለፉ ካነበብኳቸው ያገኘኋቸውን ገጠመኞች ምናምን እየጻፍኩ ስሜ ሲጠራ ሰማ ነበር እና ሰፈር ልጆችም ሲሰሙት ደስ ይላቸዋል። መጥቶ አስተያየት ይሰጡኛል፣ በርታ ምናምን ይላሉ እንጂ ተዋናይ እሆናለሁ የሚል ስሜት አልነበረኝም 12ኛ ክፍል እስከምጨርስ። የሚገርመው ግን ሰባተኛ ክፍል አንድ ድራማ የወላጆች ቀን ሰርቻለሁ። እሱ ራሱ እንዴት እንደተሰራ አላውቅም። ያው ስለማንበብ ስለምወድ አላውቅም። እንዴት እንደው ምን ይላል መሰለ ግጥሙን አልረሳውም። ገበሬ የሚሉት ጭራሽ ባልነበረ፣ የዚች ዓለም መልኳ እንዲህ ባላማረ፣ ሚኒስቴር ጸሐፊ ሌላም የሚኮራ፣ በገበሬ እኮ ነው የበቃው ለስራ። ሆኖም ገበሬ ጥሮ ተጣጥሮ ሕዝብን ይመግባል የእህል አይነት ፈጥሮ አይነት ይዘት ያለው ታላቅ ወንድሜ የጻፈልኝን ግጥም የወላጆች ቀን ላይ አንድ ቀን አቅርቤያለሁ ሰባተኛ ክፍል።
ከዛ ውጭ በፍጹም።
አይንን የገለጥክባት መድረክ ነች።
ነቻው በአማርኛ ክፍለ ጊዜ እወዳለሁ በጣም አማርኛ መማር። እንደው አንዳንዴ የአማርኛ ክፍል ባዶ የሚሆንበት ጊዜ ነበረ እና እኔ በጣም በደስታ ጠብቄው ስነ ቃል፣ ሰምና ወርቅ፣ አባባል በጣም ያስደስተኝ ነበር። እሱ ላይ ነበር የማተኩረው። ግን አንዴ ወንድሜ ማዘጋጃ ቤት ወስዶ አሳየኝና ያን ቀን የሆነ ውስጤ ክፍት ያለ ነገር አለና እዚህ መድረክ ላይ መተወን አለብኝ የሚል መንፈስ ውስጥ የተፈጠረ። ከዛ በኋላ ለዛ መሞት ጀመርኩ። እስከ ዛሬ ለቲያትር እንደሞትኩ አለሁኝ።
አንድ ድራማ አለ፣ የሻማ እምባ የሚባል ድራማ። እሱ ድራማ ድረስ ያለውን ደግሞ ንገረን እስቲ።
ልክ ነው። እኔ almost አሁን 21 አመት ሊሆነኝ ነው ከሀገር ከወጣው። አሜሪካ ካሊፎርኒያ ግዛት ውስጥ ነው የምኖረው። ከዛ በፊት እንደተባለው ብዙ ስራዎች ሰርቻለሁ እዚህ ሀገር ኢትዮጵያ አዲስ አበባ ላይ። ከዛ ውስጥ በአብዛኛው በብዙ ሰው ልቦና ውስጥ የቀረው ወቅቱም ስለነበር ከባድ ጊዜም ስለነበረ የሻማ አምባ ነው። የሻማ አምባ ያው በኤችአይቪ ቫይረስ ዙሪያ የተሰራ ድራማ ነው። ለየት የሚያደርገው አንደኛ ወቅቱ ነው። ወቅቱ በጣም ብዙ ኢትዮጵያውያኖች ያጣንበት ነበር። ብዙ ሰው መቼም በየቤቱ፣ በየሰፈሩ፣ በየጎረቤቱ፣ በየዘመዱ ሰው ያላጣ ሰው ያለ አይመስለኝም። በዛ ጊዜ ከባድ ጊዜ ነበርና እንደውም ኢትዮጵያ ከአፍሪካ አንደኛ ከዓለምም ወደዛው እየገሰገሰች ነው የሚባል ስጋት የነበረበት ጊዜ ነበረ። ስለ በሽታው ማውራት፣ ስለ በሽታው መናገር በጣም የሚያስደነግጥ ነበር። እንኳን ህመሙ አለኝ ብሎ አለብኝ ብሎ ድራማ ለመስራት ማለት ነው። በዛ ዘመን የሰራነው ድራማ ስለነበረ ያው በሰው ልብ ውስጥ እስከ ዛሬ ድረስ ቀርቶ የኖረ ሆኗል።
አንተ ስትታሰብ እሱ ድራማ ይመጣል።
ልክ ነው። አበባየሁ ታደሰ ሲባል አዎ፣ ወይም መሰረት መብራቴ ሲባል ከሁለታችንም ስም ጋር የሻማ አምባ የሚለው ነገር ጎልቶ ይነሳል።
እንጂ ከዛ በፊት ግን ትምህርት ነበረ።
በቴሌቪዥን ከመተላለፉ በፊት ግን ከደራሲው ዳንኤል አበበ ጋር በመሆን ዳግማዊ ፈይሳ አዘጋጅቶት በአዲስ አበባ ዩኒቨርሲቲ ባህል ማዕከል በመድረክ የተሰራ ድራማ ነበረ። ያው እንግዲህ አዎ፣ በጣም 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 ድፍረት ይጠይቅ ነበረ።
ድፍረት ይጠይቅ ነበረ።
እኔ የሌላውን አላውቅም፣ በራሴ እንኳ በጣም ፈሪ ሆኜ ነበረ። አንዳንዴ ኪሎን ቶሎ ቶሎ መዘን ነበረ። የእጄን ውፍረት እንደዚህ የአንዱን እጄን በአንዱ እጄ check አደርግ ነበር። ያን ያክል psychological ሁላ ጉዳት የሚያመጣ ነው። ምክንያቱም script ኡን በሰራው ቁጥር ውሎ አዳርህ ከዚሁ ስለ ቫይረሱ በማሰብ ነው።
ማሰብ
እሱ ብቻ ሳይሆን ፍቅር ለሰው ልጆች የሚባል ነበረ። ያንን ድራማ ስፖንሰር አድርጎ ያሰራንና እነሱ ጋር በመነጋገር አንዳንድ ታማሚዎችን የምናይበት መንገድ ተፈጥሮ ነበረ።
ፕሮዲውሰር
ዳግማዊ ምኒልክ 8ኛ ፎቅ ያኔ ነበሩ ይኖሩ የነበሩት መጀመሪያ ላይ በጣም ነገሩ ከባድ በነበረበት ሰዓት ማለት ነው። እና እንደዛ አይነት ታማሚዎችን ማየት ራሱ ያስፈራ ነበር። Awareness ኡ ስለሌለ በጣም ያስጨንቅ ነበርና እንዴ እኔስ ደህና ነኝ የሚል ነገር እንደውም ፈሪ አድርጎኛል። እውነት ለመናገር በጣም አፍላ ወጣት እድሜ ላይ ገና young የነበርኩበት ሰዓት ስለነበር በጣም ጥንቁቅ እንደሆነ አድርጎኛል፣ አስደንግጦኛል።
ከሱ ጋር የተያያዙ ገጠመኞችን እስቲ አስታውሰን። ለምሳሌ የግል ህይወት ላይ ድራማ ነው ብሎ ላያስብ ይችላል ሰው። ሰውነት አለ፣ አገላለጻችሁ አለ፣ እሷም አለች መሰረት ስትመጡ በቃ ድራማው ራሱ ይገርማል። ስለዚህ ዋጋ ከፍላ ብዬ አስባለሁ። ከዛ ድራማ ጋር የተያያዘውን ነገር ንገረን። መልካምም መልካም
አዎ፣ በአብዛኛው ጥሩ ነበር። በአብዛኛው ማህበረሰብ ውስጥ የፈጠረው ነገር አሁን እኔ ሰፈሬ አንዲት እናት ነበሩ ጥሩ የምላቸው። ሮብ ሮብ ድራማው ታይቶ በማግስቱ በበራችን ነው የሚያልፉት። እናቴን ይጠሩና ያ ልጅ ሰላም አደረ ይሏት ነበረና ትናንት ማታ አስለቅሶኝ እንደዛ ይላሉ። ከብዙ ሰው ጋር ህመሙ ከባድ እንደሆነም ቢያውቁ ያንን ሆኖ መስራትም አስቸጋሪ እንደሆነ ቢገባቸው ለኛ ያላቸው ስሜት ከፍተኛ ነበረ። የነበረን አክብሮት፣ ሰላምታ፣ ታክሲ ውስጥ ስንገባ ሂሳቡ ተከፍሎ ነበር ማን እንደከፈለው እንኳን አናቅም። መንገድ ላይ ያለው የሰው አስተያየት ደስ የሚል ነበር። የዛን ያክል ደግሞ negative ም የሚጠቀሙበት ሰዎች ነበሩ። የአሁኗ ባለቤቴ ያኔ ገና girlfriend boyfriend ነበር።
እና አረ ምን ያደርግልሻል ይህንን ልጅ ወደዛ ተይውና ምናምን የሚሏትም ሰዎችም ነበሩ። ለራሳቸው ፈልገው ብዙ ብዙ ያጋጥማል። እኔ አሁን ደጋግሜ የምናገረው ብሔራዊ ቲያትር በጓሮ በር ስገባ አንድ ታዋቂ ተዋናይ እንግዲህ ልምድ ያለው እንዴ እንዴት ትሰራለህ አንተ ገና ልጅ አይደለ እንዴ? እንደዚህ አይነት ነገር ጥሩ ስሜት አይፈጥርብህ።
ወደፊት
የሚያውቅ ሰው እንደው ሚስትም ላታገኝ ትችላለህ ሁላ ብሎ የነበር እንግዲህ የተረዳሁት ምንድነው እሱ ላይ የፈጠረው ስሜት ከባድ ነበር ማለት ነው። የሚገርመው ነገር ውጤታማ ነበር እኮ፣ ቀላል አይደለም። በጣም በጣም በታሪክ ውስጥ መሰረት መብራት የምትሰራት ኢየሩሳሌም የምትባለው ገጸ ባህሪ ባላሰበችው ሁኔታ አክስቷ ቤት ለ birthday ተጠርታ ነው መጠጧ ውስጥ ያልሆነ ነገር ከተው በዛ ምክንያት አደንዝዟት ደፍሯት ነው። ጎሳዬ ደግሞ እኔ የምሰራው ገጸ ባህሪ እንዴት ሳምናት በድህነት እንጨት ለቅማ ቅጠል ጠርጋ ያሳደገችኝ እናቴ ደክማ አስተምራኝ እዚህ ደርሼ እንዴት ህይወቴን ታበላሸዋለች ብሎ እሷን ሲያሳድዳት ነው። እሷ ራሷ ተጠቂ ናት፣ ጎሳዬ ራሱ ተጠቂ ነው። ግን እሷን ሳይረዳት ሲቀር ስለነበር story attention ይስባል። በዛ ውስጥ ህመሙን መምጫውን እንዴት እንደሚሰራጭ፣ እንዴት ከባድ እንደሆነ፣ እንዴት ህልምን እንደሚያበላሽ ሰርተነው ነበር። ብዙዎች ከታች ከ normal ማህበረሰቡ ጀምሮ እስከ ትልልቅ ባለስልጣናቶች ድረስ ተከታትሎት አስተያየት ሰጥተውበት እንደው ካሁን በፊት አጫውቻለሁ። የቀድሞ ፓትርያርክ አቡነ ጳውሎስ ምስካየ ኅዙናን መድኃኔዓለም ሲናገሩ ሰምቻለሁ። እኔ እዛ ለቅዳሴ ቆሜ ንግስ በዓል ነበር። ያንን አንስተው ያው እሳቸውም awareness ኡ ላይ በጣም ይሰሩ ነበር በዛ ዘመንና እንዴት ህዝብ እየረገፈ ነው፣ እንደ ትናንት ማታ ላያችሁትም ወይ ያንን ድራማ ብሎ ሲሉ wow በእሳቸውም ደረጃ እየተከታተሉት ነው የሚል መንፈስ ፈጥሮ ነበርና የሚገርም ነገር ነው። እኛም እድለኞች ነን ያን ስራ መስራት በመቻላችን። በሆነ መንገድ ያረቀውም እኮ ሊኖር ይችላል እኮ፣ ማየት ብቻ ሳይሆን ህይወቱን ያረቀው ሰብሰብ እንዲል ከባድ ጊዜ ነበር።
ከዛ በኋላ ደግሞ ከሻማ አምባ በኋላ የሬዲዮ ድራማ ይመስለኝ ወይ የቴሌቪዥን መስራት ቀጠል። ምክንያቱም እውቅናው መጣ፣ መናፈቅም በጣም መጣ፣ ህዝብን ማወቅ፣ ህዝብ ጋር መድረስ ፍላጎት።
ሌላ ዓለም ውስጥ ነበርኩ። የሆነ technical የሆነ ነገር ትምህርት እየተማርኩ ነበረ። እሱን ሁሉ ትቼ ቲያትር መመልከት ጀመርኩ። ነቃሽን አየሁኝ፣ ታርቲዩፍን አየሁ፣ እየደጋገምኩ ማዘጋጃ ቤትና መቃወስ ልትለው ትችላል። ከዛ በኋላ ቲያትር መተወን ውስጤ ተቀጣጠለና እሱ ሆነ ሀሳቤና ይሄ መጽሐፍ የሚለው መንፈስ በሙሉ እርግፍ ብሎ መተወን የሚለው ነገር ሲመጣ ማጠያየቅ ሲጀምር ተስፋዬ ሲማ ኮርስ እንደሚሰጥ ሰማሁኝና የሶስተኛው ዙር ኮርስ አብሬ ተከታትዬ ተመረቅንና ኤዲፐስ ንጉስ የሚባል ቲያትር ነበረ በዛ ዘመን ጋሽ አባተ መኩሪያ ያዘጋጀ የነበረው ብሔራዊ ቲያትር chorus ሆነን እዛ ላይ እንድንሰራ ተደረገ። እዛ ስንሰራ ዳግማዊ ፈይሳን አገኘሁኝ ማለት ነው። ዳግማዊ የተወሰነውን መረጠና ጋሽ አባተ ድምጻችንን በጣም ያሰለጥነን ነበረ። መዝሙሮች፣ ዝማሬዎች ምናምን እያደረገ በጣም የሚገርም እኮ ነው በእውነት እንደው እድለኛ ነኝ ከጋሽ አባተ ጋር መስራት። እንዘምር ነበረ። አይኔን ግንባር ያልገው ብላችሁ አትማሉ ይቸግር የለም ወይ መሪ ማባበሉ ስንል ትንሽ ዜማ ሲባል እንደገና ይላል። አይኑን ጨፍኖ አይኔን ግንባር ያርገው እንደገና፣ አይኔን ግንባር ያርገው እንደገና ይለናል። እና ትምህርት ቤት ነገር አለ ከፖስታ ቤቱ ጀርባ ፒያሳ እዛ ነበር። ኢትዮ አሊያንስ፣ አሊያንስ ፍራንሴ ነው፣ እንደዛ አይነት ነገር ነው። እዛ ዳግማ ያገኘንና የተወሰነውን ልጆች ባህል ማዕከል ይዞን መጣ ማለት ነው። ከዛ ቲያትር መስራት ጀመርኩ።
በጋሽ አባተም ሰልጥናል።
ጋሽ አባተ እኔ እድለኛ ነኝ። ጋሽ አባተ አዘጋጅቶኛል። ማንያዘዋል እንደሻው አዘጋጅቶኛል። ኩራባቸው ደነቀ አዘጋጅቶኛል። ስዩም አዘጋጅቶኛል። አለምፀሐይ በቀለ አዘጋጅቶኛለች። እድለኛ ጌትነት እንየው አዘጋጅቶኛል። አዎ፣ እና አንዳንድ ስራ ሰርቻለሁ። ከእያንዳንዶቹ ብዙ ሰራው። ከዛ በኋላ ከሀገር ስትወጣና ንጉሥ አርማህን እስከምሰራ ከማን ያዘዋል ጋር ራስ ቲያትር ተቀጥሬ ነበረ። ማክቤዝን ሰርተናል።
ቁርጥ ቀንን ሰርተናል። ትንታግ የሚባል ኩራባቸው አዘጋጀው ያልኩ 5 ኪሎ አሁን ዛሬው ሳይሆን ያኔ በጣም ብዙ ስራ ይሰራበት ነበር እኮ። መስታወት እኮ ይሰበር ነበር በተመልካች እኮ። 5 ኪሎ ስራ ወጣ ከተባለ አንድ ዩኒቨርሲቲ ተመራቂዎች ናቸው የሚሰሩት። ስራ ጥራት ያለው ነው፣ የተመረጠ ነው እና ብርቅ ነበር እኮ ያኔ። ገንዘብ የሚባለው ነገር እውነት ለመናገር የለም። ቢኖርም እንደው ተጠረቃቅሞ ወንዝ የማያሻግር ገንዘብ ነው የሚገኘው። አዎ፣ ለባሱ ከተገኘ ሌላውን ነገር አታስብ። የሚገርመው እስከ ዛሬ ድረስ እኔ ያ ነገር ተጠናውቶ ቲያትር ሰርቼ ገንዘብ አገኛለሁ ብዬ አልሰራ። ስለምወደው፣ ደስ ስለሚለኝ፣ ጥሩ ነገር ለማህበረሰብ አስተላልፋለሁ ብዬ ካሰብኩኝ እሰራለሁኝ። ያ ነው የኔ መመዘኛዬ እንጂ ገንዘብ እስቲ ለማግኘት እንደዚህ ሰርተና እኔ አላቅም። እኔ ጓደኞችም ያንን በዛ ደረጃ የሚሰራም አላቅም።
ብዙም የለም።
ብዙም የለም። እኔ ከሀገር ስወጣ ንጉሥ አርማህን እንዳልኩ እየሰራው ነበር። እሑድ ቀን ሰርቼ ማታ ነው የበረርኩት። የመጨረሻ ቀን ስሰራ የብሔራዊ ቲያትር አዳራሽ 1300 ነው ወንበሩ የሚባለው፣ ሙሉ ነው። ሞልቶ ሰው ዳር ዳር ላይ ተቀምጦ የተመለሰው ሰው የማይተናነስ ነበር። አሁን ግን 300 ሰው ከመጣ እልል ይባላል።
ሞላ።
ያው በቃ ትልቅ ነገር ነው ይባላል።
ወደ ስደት ከመሄዳችን በፊት እስቲ አሁን ስላነሳልኝ እነሱ የምታስታውሳቸው ለ art የተከፈለ ዋጋዎች፣ ትዝ የሚሉ የሚገርሙ ገጠመኞች፣ በልቦና ተጽፈው የቀሩ አጋጣሚዎች ንገረኝ እስቲ።
እኔ ትምህርት መማሬን ነው የማውቀው። ከኔ ቀድሞ ታሪኩ ምትኩ፣ አለምፀሐይ በቀለ ነበረች ያኔ ቁርጥ ቀንን የምታዘጋጀው፣ ጸገነት ተስፋዬ፣ ትዕግስት ዋሲሁን፣ ጥላሁን ጉግሳ እንደዚ መረዳዳታቸው። አሁን እኔ ጀማሪ እንደነበርኩኝ ታሪኩ ምትኩ የሚሰጠኝ ከለላ፣ የሚሰጠኝ ማደፋፈር፣ ምክንያቱም stage ላይ ቆሞ professional የሆነ play መስራት ከባድ ነበረ። የነበረው ነገር በጣም ደስ የሚል የሚያበረታታ ነበረ። ለእኔ ሽመልስ አበራና አለማየሁ ታደሰ በጣም በቃ actor ኦቼ ናቸው። በጣም መወዳቸው ነው። ከሁለቱም ጋር ሰርቻለሁኝ። አንዳንዴ በቃ ለማበላለጥ ራሱ የሚቸግረኝ ነው። እነሱ ብቁ የሆኑ በቃ
የተፈጠሩ ናቸው።
ያው አዎ እና አዎ፣ ዘውዱ አበጋዝ የሚገርም ነው።
ያሉበት ነገር እሱ ነው።
ከዘውዱ አበጋዝ ጋር ትንታግን ሰርተናል። የኢትዮ ኤርትራ ጦርነት ጊዜ ጦሩን ታበረታታላችሁ ተብለን ወደ አዋሽ አርባ ሄደን ነበረ እና ጦሩ እንደነገ ከነገ ወዲያ ወደ ግንባር ይሄዳል እና የሆነ ስሜት ውስጥ ነው፣ ያሁ ያሁ ይላል፣ ተራራውን ላይ ይናጋል እዛ አዋሽ አርባ አካባቢ። እኛ ደግሞ open የሆነ stage ላይ ነው ቲያትር ነው የምናቀርበው። እንደ ሙዚቃ ቢሆን ይሻል ነበር። እንግዲህ የግዳይ ስራ ሆኖ ነው መሰለኝ እንደዚህ ተከፍሏል። ከጀርባ ነን ያለ ነው። ዘውዱ አበጋዝና አለማየሁ ታደሰ ተኝተው ነው የሚሰሩት። በ play ው ላይ የሆነ ቦታ ላይ ይተኛሉ ውጪ ላይ እና ዘውዱ አበጋዝ አቦ የሆነ የቤቱ ጥበቃ ናቸው፣ የግቢ ጠባቂ። ይሄ ደግሞ ታጋይ ሆኖ የመጣን ነው፣ ጠጥቶ መጥቶ ከእርሶ ጋር ነው የምተኛው ብሎ እዛ በረንዳው ላይ ነው። እና ቲያትር እንግዲህ ከባድ ነው። ፕሮጀክት ማድረግ አለብህ፣ ድምፅን መወርወር። ተኝተው ነው የሚሰሩት። ስለዚህ ጸጥታ ይፈልጋል ዳር ድረስ ተመልካቹ እንዲሰማ። ወታደሩ ደግሞ ሌላ ስሜት ላይ ነው ያለው፣ ወደ ሞት የሚሄድ ነው እና ይላል። አዳዲሶቹ ከጀርባ ይመጣሉ። ምን እየተሰራ እንደሆነ አያውቁም፣ ይዘምራሉ። ምንም መደማመጥ አልተቻለም። ዘውዱ አበጋዝና አለማየሁ ተኝተው ለመቀጠል ታሪኩን ቢሉ ቢሉ ምንም ፋታ አጡ። በቃ በጣም አስቸጋሪ ሆነ። ግማሹ stage ኡ ላይ እንደዚህ ተመርኩዞ መሳሪያ የያዙ ይመስለኛል፣ ያዳምጣል፣ ያወራል ከጓደኛው ጋር። እኔ ተራ ይደርሷል። ልክ እንቅልፍ ሲወስዳቸው ነው ወደ stage የምገባውና የሆነ ሰዓት ላይ ዘውዱ ተነሳ። እንዴ ዘውዱ ተነሳ አልኩኝ። እንትን ብርድ ልብሱን ግልጥ አድርጎ ወደ ዳር ጫፉ ጋር ሄደና እንግዲህ ቲያትር እየሰራንላችሁ ነው፣ ማዳመጥ የምትፈልጉ ከሆነ ጸጥ ብላችሁ አዳምጡ። እንዴት ሆነን እንስራው ምናምን ደነገጡ። የተወሰነው ጸጥ ሲል እንዴ እንደዚህማ አይሆንም ምናምን ብሎ ተመልሶ መጣና ብርድ ልብሱን ለብሶ እናልህ በዛ አማራጭ አልነበረውም። እና የሚገርም የገጠመኝ ነው። Wow እላለሁ።
ክህሎት ይፈልጋል።
ክህሎት አዎ፣ አንዴ ከወጣ በኋላ ተመልሰ mood ውስጥ መግባትም አይችልም፣ ይዘበራረቅብሃል።
እሱ ያደረገውን ለማለት
እሱ ግን ብርድ ልብሱ እንደገና ለብሶ አቦይን ቀጠላቸው።
ከተዋናይና ጸሐፊ ተውኔት አበባየሁ ታደሰ ጋር ያደረግነው ቆይታ በዚሁ አያበቃም። ተከታዩን ሳምንት ይዘን እንቀርባለን። ከእንግዳችን ጋር ጥሩ ቆይታ አድርጌ ፕሮግራሙን አዘጋጅቼ ያቀረብኩላችሁ ደረጃ እያሌው ነኝ።
በእኔ በኩል ሳምንት እንገናኝ። ሰላም።